Hello፣ ሰላም ጤና ይስጥልኝ የሸረሪት ቤተሰቦች፣ እንዴት ናችሁ? በተደጋጋሚ ከሚደርሰኝ ጥያቄ file delete ሲሆን ወዴት ነው የሚሄደው፣ የት ነው የሚገባው የሚል ጥያቄ እና ጥያቄው የሞኛ ሞኝ silly ጥያቄ ቢመስልም ብዙ ሰው ነው የሚጠይቀው እና ይሄ ሁሉ ሰው መቼም ሞኝ ሊሆን አይችልም አይደል? እና የሆነ ነገር ማለት አለብኝ ብዬ ካለመናገር ደጃዝማችነት እንዳይቀር እና እንደ ደጃዝማች ሸረሪት ጉዳዩን ከሁለት standpoint ለማብራራት እሞክራለሁ። ከ computer science perspective እና ከ physics perspective። Okay፣ ከ computer science ወይም ከ IT perspective እና ከ physics perspective። አንድ የ computer science ሰው file delete ሲሆን ቢጠየቅ ምን ብሎ ሊመልስ ይችላል? እና አንድ የፊዚክስ ሰው ደግሞ ጉዳዩን እንዴት ያየዋል? ምን ብሎ ይመልሳል? ከዛም በኋላ ሙሉ image እንዲሰጠን ማለት ነው። ከአንዱ perspective ብቻ ካየነው የተሟላ image አናገኝም። አለ አይደል? ነገርየው abstract እንደመሆኑ መጠን ብዙ ጊዜ የምለው ነገር ነው። ኮምፒውተር abstract ነገር ነው። Okay, so በ computer science ጫማ ሆነን ስናይ delete የሆነን ፋይል በሶስት stage ልናየው እንችላለን። የመጀመሪያው delete ስናደርገው recycle bin ውስጥ ሲገባ፣ okay፣ አንድ file delete ስናደርገው የት ነው የሚገባው? Recycle bin ውስጥ። ከዛ recycle bin ውስጥ restore ማድረግ እንችላለን። ወይም ደግሞ በ Android ስልክ ካያችሁ bin folder ውስጥ ይገባል። ወይም Linux ከሆነ trash አይደለ? ከዛ ምን ማድረግ እንችላለን ማለት ነው? Restore ማድረግ እንችላለን፣ መመለስ እንችላለን። ሁለተኛው recycle bin ውስጥ የገባውን ፋይል ተመልሰን delete ብናደርገው ወይንም ደግሞ permanent delete ብንል ማለት ነው። ይሄ ሙሉ በሙሉ ፋይሉ ጠፍቷል ማለት ነው። እንደዚህ ሲሆን ምንድን ነው የሆነው ከተባለ operating system ኡ ለዛ ያለውን link አጥፍቷል ማለት ነው። Point የሚያደርገውን፣ okay፣ the name of the file የምናያቸው file system የምናያቸው እኮ ማለት ነው የዛ file pointer ኦች ናቸው። የሆነ memory ላይ ተቀምጧል አይደል? Data is what? Content፣ content ነው። ኮንቴነሩ ደግሞ ማስቀመጫው ደግሞ memory ነው። ልክ እንደ ጤፍና ማዳበሪያ ብላችሁ ያዙ። ጤፍና ኩንታል ማለት ነው። ጤፍ የት ነው የሚቀመጠው? ኩንታል ውስጥ ማለት ነው። Data፣ digital data ደግሞ digital memory ላይ ነው የሚቀመጠው። ስለዚህ የሆነ ቦታ ተቀምጧል ማለት ነው፣ memory ውስጥ ማለት ነው። ስለዚህ እዛ memory space ላይ የተቀመጠውን file operating system ኡ point አድርጎታል፣ pointer አለው ማለት ነው። ስለዚህ permanently file delete አደረግን ማለት ያን pointer አጠፋነው ማለት ነው። ግን still the file exist፣ ፋይሉ አልጠፋም። እና ምን ማድረግ እንችላለን? Recovery software ኦችን ተጠቅመን ፋይሉን recover ማድረግ እንችላለን ማለት ነው። Even ፋይሉ permanently ጠፍቶ ማለት ነው። There are so many file recovery software out there፣ check ማድረግ ትችላላችሁ ማለት ነው። Even የጠፉ ፋይሎችን፣ permanently delete የሆኑ ፋይሎችን ምን ማድረግ እንችላለን? ፋይላቸውን backup ማድረግ እንችላለን። ይሄ ሁለተኛው stage ነው። ሶስተኛው overwrite ከሆነሳ፣ okay፣ ለምሳሌ ፋይሉ የዘንባባ ማርነሽ ወለላሽ ረጋ የሚለው የጥላሁን ገሰሰ ዘፈን ነው አሉ። Delete አደረግነው permanently ማለት ነው። Still አይጠፋም ብያችኋለሁ። ነገር ግን እዛ የጥሌ ዘፈን ያለበት ቦታ ላይ ትብላው ብሬን የሚለው ዘፈን፣ okay፣ ትብላው ብሬን፣ take my money የሚለው ዘፈን ገባበት አሉ። Overwrite አደረገው memory space ኡን ማለት ነው። አሁን የጥሌን ዘፈን ማግኘት ይቻላል ወይ? Absolutely not። በፍጹም አይገኝም ማለት ነው። ምክንያቱም በነበረበት memory space ላይ ሌላ ነገር ገብቶበታል። ፋይሉ ምን ሆኗል ማለት ነው? Overwrite ተደርጓል። ስለዚህ በፍጹም ልናገኘው አንችልም። Whatever any file recovery software ብትጠቀሙ ይህን ፋይል ማግኘት አይቻልም ማለት ነው። እና የ permanent deleted file እና overwritten file ልዩነታቸውን እንዴት ባብራራው ደስ ይለኛል መሰላችሁ? አንድ ሰው ለምሳሌ እግሩ paralyze ሆነ ማለት ምን ማለት ነው? እግሩ እኮ ሙሉ በሙሉ አለ አይደል? የትም እኮ ተነቅሎ አልሄድም። Paralyze ነው የሆነው። ያ ማለት እግሩን የሚቆጣጠረው የአእምሮ ክፍል ያንን እግሩን ማዘዝ እንዳይችል ሆኗል ማለት ነው። አእምሮ ረስቶታል። ያ ፋይል ያ እግር እንዳለ nerve cell ኡ ረስቶታል ማለት ነው። ስለዚህ ሁሉ ነገር ሰላም ነው፣ ግን ልዩነቱ ምንድን ነው? የአእምሮ ክፍል ያ እግር እንዳለ sense አያደርግም ማለት ነው። Deleted file ማለት እንደሱ ነው። ፋይሉ አለ፣ exist ነው፣ ነገር ግን pointer ኡ ጠፍቷል ማለት ነው። On the other hand እግሩ ተቆርጦ ከተጣለሳ፣ እግሩ ተቆርጦ ተጥሎ ተቃጠለ እግሩ ማለት ነው። አሁን ይሄን እግር በምን መመለስ ይቻላል? በፍጹም መመለስ አይቻልም። ስለዚህ እንደዛ አድርጋችሁ ልትረዱት ትችላላችሁ። ከ physicist perspective፣ ከ material perspective ስናየው ኮምፒውተር ማለት እኮ ምን ማለት ነው? ከሲሊከን፣ ከብረታ ብረት፣ ከ transistor፣ diode፣ resistor፣ capacitor፣ inductor ምናምን የተሰራ device ነው አይደል? Memory ም ከ transistor ነው የተሰራው ወይ ከ capacitor ነው የተሰራው ምናምን something else።
HDD ከሆነ ደግሞ in the form of magnetic field data ውን የሚያስቀምጠው። እና የተለያዩ storage device ኦች እንዴት ነው data ን memory ላይ የሚያስቀምጡት ስንል የተለያየ መልስ ነው ማለት ነው። Depending on storage media ማለት ነው። CD፣ DVD፣ Blu-ray ምናምን የሚባሉት optical device ኦች የሚያስቀምጡበት መንገድ አላቸው። እነ HDD hard drive የሚያስቀምጡበት መንገድ አላቸው። SSD solid state drive የሚያስቀምጡበት መንገድ አላቸው። ለወደፊትም ሌላም ሊመጣ ይችላል፣ who knows። እና አብዛኛው ሰው የሚመስለኝም ጥያቄው እዚህ ጋር ነው። አለ አይደለ? ፋይሉ delete ሆነ ሲባል ልክ የሆነ tangible matter፣ tangible እቃ ወጥቶ ወዴት ነው የሚሄደው አይነት መልስ፣ እንደዛ አይነት እንዲመለስ ነው የሚፈለገው ማለት ነው። የጠያቂዎቹ sense አለ አይደለ? ፋይሉ deleted ሲሆን የት ነው የሚገባው? ልክ እንዴት ነው አባይ ፈሶ ፈሶ፣ ናይል ፈሶ ፈሶ Mediterranean Sea ውስጥ እንደሚገባ፣ የሜዲተራኒያን ባህር ውስጥ እንደሚገባ፣ ይሄኛውም ፋይል ልክ እንደዛ ውሃው የት ውስጥ ነው የሚገባው? እንደዛ አይነት ኮንክሪት የሆነ፣ tangible የሆነ ተጨባጭ መልስ እንዲመለስ ነው የሚፈለገው። እንደዛ አይነት መልስ የሚጠብቁ ሰዎች ያሳዝኑኛል። እንግዲህ ምን ላርግ፣ ልጅነቴን ነው የሚያስታውሱኝ። ድሮ እኔ ካሴት፣ የእንትን ካሴት ቴፕ ምናምን የምታውቁ ሰዎች፣ የዛን ጊዜ ሰዎች ግን እዚህ ውስጥ ገብተው ነው የሚዘፍነው ብዬ አስብ ነበረ። እና ካሴቱን ሰብሬ ሳይ ገመድ ብቻ ነው ያለው። ከየት ነው ግን ይሄ ድምፅ የሚመጣው? ይገርመኝ ነበረ። እና አይሽ አይሽና ሳቂ ከጅለኛል፣ በእኔ ያሳለፍኩት ባንቺ ይሰማኛል አለ ብዙአየሁ ደምሴ። እውነቱን ነው። እና እኔ ያሳለፍኩትን ነው፣ እኔ ያሳለፍኩት በጅልነቴ ማለቴ በልጅነቴ ያሳለፍኩት አይነት። አዎ ይደብራል እንደዚህ ስላችሁ፣ ግን እንደዛ ነው እኮ እያሰብን ያለ ነው ማለት ነው guys። ምክንያቱም ወዴትም የሚሄድ ነገር የለም እዚህ ጋር ማለት ነው። Look፣ memory የተሰራው በ capacitor ነው ብለን እናስብና ስምንት plate ኦች አሉ። Capacitor ታውቃላችኋ፣ ብረቶች ያለባቸው። ከዛም በኋላ እዛ ጋር charge ካኖራችሁ፣ ብረቱ ላይ charge ካኖራችሁ charge አለው። ያ ማለት ቮልቴጅ አለው ማለት ነው። Charge ከሌለው ደግሞ ዜሮ። Okay። ስለዚህ ስምንት plate ኦች አሉ ብለን እናስብ። ስምንት plate ኦች charge፣ የመጀመሪያዋን plate cell፣ እያንዳንዱ ሴሎች ማለት ነው። የመጀመሪያዋን cell charge ካረግንባት አንድ ናት። ሁለተኛውንም cell charge ካረግንባት አንድ ናት። ሶስተኛውም cell charge ካረግንባት አንድ ናት። አራተኛዋ cell charge ካረግንባት አንድ ናት። አምስተኛዋ ሴል ለምሳሌ charge የላትም፣ ዜሮ ናት ማለት ነው። ስድስተኛዋም ዜሮ፣ ሰባተኛዋም ዜሮ፣ ስምንተኛዋም ዜሮ፣ እንደዛ አይነት ማለት ነው። ስለዚህ 1 1 1 1 0 0 0 0 4 1 4 0 አይነት data። It's just data. In computer everything is zero and one አይደል? ይሄ data ተቀመጠ አሉ። ሌላ ፋይል አመጣን ማለት ይህንን charge የነበረውን charge፣ okay፣ አንድ የነበሩትን ዜሮ፣ ዜሮ የነበሩትን አንድ አረግናቸው ማለት ነው። ሌላ ምንም አዲስ ነገር የለም። አንድ የነበሩትን ዜሮ፣ bit ኦቹን ቀያየርናቸው ማለት ነው። አሁን ይሄ data በ capacitor ላይ ይቀመጣል ብለን ያሰብን እንደሆነ ነው። በትራንዚስተር ሲሆን እንዴት ነው? በ magnetic field ሲሆን እንዴት ነው? በ Blu-ray ላይ፣ በ CD፣ በ DVD ሲሆን እንዴት ነው የሚሆነው? የተለያየ ነው ማለት ነው። ይሄኛው ሌዘር አንብቦ ነው በ CD በ DVD አይደለ? የሌዘሩ ንጽብራቅ በ photo sensor ይነበብና መረጃው ሂዶ ኮምፒውተር ያነበዋል። HDD ሲሆን ደግሞ ምኑ ነው የሚቀየረው? In the form of magnetic field ስለሆነ magnetic orientation ኑ ይቀየራል ማለት ነው አይደል? ስለዚህ እንደዚህ ነው እንጂ የሆነ የሚሄድ ነገር ይሆናል አለ ከእቃው ውስጥ ከ memory ውስጥ ውጥት ብሎ የሚሄድ ነገር የለም። ወደየትም አይጠፋም። እና እንደ physicist ካሰባችሁ እንደዚህ ነው። ከ material standpoint ካያችሁ እንደዚህ ነው። Matter neither created nor destroyed ብለን እንዴት matter ጠፋ እንላለን? እና sorry፣ የእውነት I know ይሄ መልስ ምንም አላጠገባችሁም፣ እንደማያጠግባችሁም ይገባኛል። ግን በቃ ነገሩ እንዲህ ነው። እና more ይሄንን understand ለማድረግ ከፈለጋችሁ information፣ digital data በ digital storage media ዎች እንዴት store ይሆናል የሚለውን understand ያደረገ ሰው ይሄ ጥያቄ በጣም silly እንደሆነ ይገባዋል ማለት ነው። ባይዋጥላችሁም መልሱ ይሄ ነው። መልካም ቀን።